ሰላም ጤና ይስጥልን፣ እንዴት ናችሁልን? ምርጥ አድማጭ ተመልካቾቻችን፣ ንስር ስፖርት ላይ ነው የምትገኙት። ንስር ማለዳ ስፖርታዊ መረጃዎችን ይዤላችሁ መጥቻለሁ። ከስፖርታዊ መረጃዎቹ ጋር እኔ ፍራውል ረቡማ አብሬያችሁ የምቆይ ይሆናል። በኤሮፓ ሊጋ እንዲሁም በኮንፈረንስ ሊግ የተከናወኑ ጨዋታዎች አሉ። ከነዛ መካከል ያልተጠበቀው የሊቨርፑል ሽንፈት እንዲሁም ደግሞ ሁለቱ ሴሪያ ቡድኖች የተገናኙበት የአውሮፓ ሊግ፣ ከዛ ውጭ ደግሞ ባየር ሊቨርኩሰን ያለመሸነፍ ጉዞን የቀጠለበት፣ ዌስትሃም የፈተነበትን condition ተመልክተናል ማለት ነው። አድማጭ ተመልካቾቻችን፣ ከኛ ጋር ስትቆዩ ይህን channel subscribe፣ like፣ share ያደርጋችሁ አብራችሁን እንድትቆዩ ጠይቃችኋለን። የመጀመሪያ መረጃችን የሚሆነው በአውሮፓ እንግዲህ የሩብ ፍጻሜ ከተከናወኑ የመጀመሪያው ጨዋታ ኤሲ ሚላን ከሮማ ያደረጉት ጨዋታ ነው። ኤሲ ሚላን ከሮማ ባደረጉት ጨዋታ በሮማ 1-0 በሆነ ውጤት አሸናፊነት ተጠናቋል። ከግቧን ያስቆጠራት ማንቺኒ ሲሆን ለግቧ ደግሞ አመቻችቶ ለማንቺኒ የሰጠው ፓብሎ ዲባላ የቀድሞ የጁቬንቱስ ተጫዋች እንዲሁም የአርጀንቲናዊ ተጫዋች፣ ወጣት talented ተጫዋች ነው ማለት ነው። ይህን ጨዋታ እንግዲህ በሮማ የዴሮሲ አሸናፊነት ተጠናቋል። ሌላኛው ጨዋታ ያልተጠበቀው በአውሮፓ ሊግ ላይ በአንፊልድ የተከናወነው ሊቨርፑል ከአታላንታ ያደረጉት ጨዋታ ነው። ሊቨርፑል ከአታላንታ ባደረጉት ጨዋታ አታላንታዎች ከሜዳቸው ውጪ በአንፊልድ ላይ ሶስት ግቦችን አስቆጥሮ ሊቨርፑልን ባልተለመደ መልኩ አሸንፎታል። ጨዋታው እጅግ አዝናኝና የሚገርም ጨዋታ መሆኑን tactical የጋስፔሪው አትላንታ ልምድ ያላቸው ጋስፔሪ ድንቅ ቡድን እንደሰሩና በተለይ በመከላከል ክፍሉ በጣም የተቀናጀውን የአታላንታ ቡድን የተመለከትንበት ጨዋታ ነው። እጅግ የሊቨርፑል ተጫዋቾች ለግብ ለማስቆጠር ግብ አካባቢ በጣም እየተቸገሩ እንደሆነና የአታላንታ ተከላካዮች በተደራጀ መልኩ ኳሶቹ ሲያጨናግፉባቸው ነበር። የግቦቹ ባለቤት የሆነው ሁለት ግቦችን ያስቆጠረው ስካማካ ነው። እንግዲህ በ38ኛና በ60 ደቂቃ ላይ ያስቆጠራቸው ሁለት ግቦች ታክለው እንዲሁም ደግሞ ማሪዮ ፓሳቲች በ83ኛ ደቂቃ ላይ ያስቆጥሮ 3-0 በሆነ ውጤት ባልተጠበቀ ውጤት ሊቨርፑል በአታላንታ ተሸንፏል። ሌላኛው ሶስተኛው ጨዋታ የተከናወነው በባየር ሊቨርኩሰን እና በዌስትሃም መካከል የተደረገው ጨዋታ ሲሆን ባየር ሊቨርኩሰን ባለቁት ደቂቃዎች እንግዲህ በ83 እና በ91ኛ ደቂቃ ላይ ባስቆጠራቸው ግቦች ዌስትሃምን 2-0 በሆነ ውጤት አሸንፏል። ትዕግስት የተሞላበት ጨዋታ ሲሆን እንዲሁም የሞይስ ቡድን ዌስትሃም የፈተነ ጨዋታ ሊቨርኩሰን ጋር በጣም የተፈታተኑበት ጨዋታ ሲሆን ባለቁ ሰዓት ላይ ትዕግስታቸውን ጠብቀው እንግዲህ በ83ኛ ደቂቃ ላይ ሆፍማን እና እንዲሁም ደግሞ ናይጄሪያዊ አጥቂ ቦኒፌስ 91ኛ ደቂቃ ላይ አስቆጥረው 2-0 በሆነ ውጤት ዌስትሃምን ማሸነፍ ችሏል ማለት ነው። ሌላ የተከናወነው የዩሮፓ ሊግ ጨዋታ ቤኔፊካ ከኦሎምፒክ ማርሴ ነው። የፈረንሳይ ኦሎምፒክ ማርሴ በቤኔፊካ ሜዳ ላይ ሄዶ ነው የተጫወተው። ቤኔፊካ 2-1 በሆነ ውጤት ሲያሸንፍ ራፋ ሲልቫ እንዲሁም ደግሞ ዲማሪያ፣ ልማደኛው ዲማሪያ 52ኛ ደቂቃ ላይ እንዲሁም ራፋ ሲልቫ በ16ኛ ደቂቃ ላይ አስቆጥሮ ኦባሜያንግ ደግሞ ከመሸነፍ ያልታደጋትን 67ኛ ደቂቃ ላይ ብቸኛ ግብ አስቆጥሮ 2-1 በሆነ ውጤት ኦሎምፒክ ማርሴ ከቤኔፊካ ጋር ተጠናቋል ማለት ነው። አድማጭ ተመልካቾቻችን፣ ወደ ኮንፈረንስ ካፕ ስናልፍ ደግሞ ኮንፈረንስ ካፕን ያደረጉት ቡድኖች ኦሎምፒያኮስ እንዲሁም ኦሎምፒያኮስ ከፌነርባቼ ያደረጉት ጨዋታ የመጀመሪያው ጨዋታ ሲሆን ኦሎምፒያኮስ በሜዳው ፌነርባቼን ሲያስተናግድ 3-2 በሆነ ውጤት ተጠናቋል። ፎርቱኒስ በ8ኛ ደቂቃ አስቆጠረ። ስቲቭ ጆቫቲች በ32ኛ ደቂቃ፣ ቺኪኒዮ በ57ኛ ደቂቃ ላይ አስቆጥሮ 3-0 ሲመራ ቆይቶ ዱሳን ታዲች 68ኛ ደቂቃ ላይ አስቆጥሮ ወደ ጨዋታ መለሰ። 74ኛ ላይ እንዲሁ ካቪች አስቆጥሮ ግቦቹን ግብ አስቆጥሮ ሁለተኛ ግብ አስቆጥሮ ወደ ጨዋታ ተመልሰው ነበረ። ነገር ግን የኦሎምፒክ ማርን ተከላክሎ ውጤቱን አስጠብቆ መውጣት ችሏል ማለት ነው። ቪክቶሪያ ፒዜን ከፍሎሬንቲና ያደረጉት ሌላኛው ጨዋታ ሲሆን 0-0 ያለምንም ግብ የተጠናቀቀ ጨዋታ ነው። ክለብ ብሩጅ ከፓኦክስ ካደረጉት ጨዋታ ደግሞ ክለብ ብሩጅ ፓኦክስን 1-0 በሆነ ውጤት አሸንፏል። 1-0 ሲያሸንፉ ቬሴንስ ነው ያስቆጠረው ግቡን። ፌራን ጀስጋ ኳሷን አመቻችቶ የሰጠው ተጫዋች ነው። ሌላ የእንግሊዙ አስቶን ቪላ ከሊል ባያደረጉት ጨዋታ በቪላ ፓርክ የተከናወነ ጨዋታ ሲሆን እንግዲህ 2-1 በሆነ ውጤት በአስቶን ቪላ አሸናፊነት ተጠናቋል። ኦሊ ዋትኪንስ በ13ኛ ደቂቃ ላይ ያስቆጠረ ሲሆን የመጀመሪያው ማጊን ሁለተኛዋን ግብ አስቆጥሯል። ብቸኛዋን ግብ ለሊል ያስቆጠረው ደግሞ ቦፎዴ ዲኬቴ ነው። 2-1 በሆነ ውጤት አሸንፏል። አድማጭ ተመልካቾቻችን፣ የአውሮፓ ሊግና የኮንፈረንስ ካፕ ውጤቶች እነዚህን ይመስላሉ። ስለተከታተላችሁን እናመሰግናለን። ይህን channel subscribe፣ like፣ share በማድረግ አብራችሁን እንድትቆዩ እናመሰግናለን። በነገው ዕለት ባህር ዳር ከቅዱስ ጊዮርጊስ የሚያደርጉት ጨዋታ በ live ቀጥታ በዚሁ በዩቲዩብ ቻናላችን የምንገናኝ ይሆናል። መልካም ቆይታ ይሁንላችሁ። Bye bye።